ሰላም ጤና ይስጥልን ውድ የ Enlightenment Media ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ Ableton Live የተባለውን የሙዚቃ ማቀናበሪያ ሶፍትዌር ጋር አስተዋውቃችኋለሁ። እንደምትመለከቱት ለጀማሪዎች ለመጀመሪያ ጊዜ የ Ableton Live music software በምትከፍቱበት ጊዜ በዚህ መንገድ በዚህ እይታ ይመጣልናል። እነዚህ ከላይ የምታያቸው የተለያዩ command ኦች አሉ። ፋይል እንደ ሌሎችም ሶፍትዌሮች ሁሉ edit፣ create፣ view፣ option፣ help ሌሎችም ጋር የተለመዱ ናቸው። እነዚህ እዚህ ሁለተኛው ላይ የምታያቸው ይሄ tab፣ እነዚህ beat per minute BPM የምንለው እዚህ ጋር ይኖራል። የምንፈልገው ሙዚቃ በምን ያክል tempo መስራት እንደምንፈልግ፣ እዚህ የሙዚቃችን ስንት በስንት ነው የሚለውን ለመምረጥ እዚህ ጋር አለን። 4 በ4 ነው፣ 2 በ4፣ 6 በ8። እዚህ metronome ይኖረናል። እዚህ መቅዳት የምንፈልገውን መቅረጽ የምንፈልገው በስንት ባር ነው የሚለውን የምንወስንበት ነው። እዚህ ጋር እዚህ የምታያቸው የ first bar፣ first beat እነዚህ ናቸው። ይሄ play ነው። እዚህ ጋር pause ማድረግ ስንፈልግ በዚህ መንገድ፣ ይሄኛውን play ማለት ስንፈልግ በዚህ መንገድ play እንላለን። Pause ማድረግ ስንፈልግ በዚህ ነው። ይችኛዋ የ record ምልክት ናት። መቅረጽ ስንፈልግ ይችኛዋን button click እናደርጋለን። እዚህ loop አለ። እዚህ ሌሎችን እንግዲህ በጥልቀት በተለያዩ ቪዲዮዎች እናያቸዋለን። እስኪ መሰረታዊ የሆኑትን ነገር ብቻ ለማየት እንሞክር። Ableton Live እንግዲህ ሁለት አይነት view ይኖረዋል። ይሄኛው እንግዲህ searching button እዚህ ጋር አለ። ይህን click በምናደርግበት ጊዜ የተለያዩ አማራጮች እዚህ ጋር ይመጡልናል። የተለያዩ ሙዚቃ መሳሪያዎች፣ MIDI effect፣ audio effect፣ plugins፣ sample፣ group፣ የተለያዩ template ኦች በዚህ መንገድ ይመጡልናል ማለት ነው። ይሄ እንግዲህ ብዙ ጊዜ የምንጠቀመው live perform በምናደርግበት ጊዜ ይሆናል። ሁለተኛው ደግሞ view እዚህ click በምናደርግበት ጊዜ እዚህ ጋር ሄደን click ስናደርግ ይሄ ይመጣልናል። ይሄን ብዙ ጊዜ ስቱዲዮ ውስጥ በምንሰራበት ጊዜ arrangement ለመስራት ረጅም ሰዓት የምናሳልፍበት ይሆናል ማለት ነው። ወደ እዛኛው ወደ session view ለመመለስ ይሄኛው session view ነው፣ ያኛው arrangement view ነው። ይሄ የምታዩት ሁለት አይነት እንግዲህ view አለን ማለት ነው። እዚህ ሁለት እንግዲህ የ default ስንከፍተው ሁለት MIDI፣ ሁለት ኦዲዮ እንደዚህ column ኦች ያመጣልናል። እዚህ ጋር click በማድረግ መውሰድ እንችላለን ማለት ነው። እዚህ የምንፈልገውን instrument ለመምረጥ እዚህ click እናደርጋለን። ይችን እዚህ ለምሳሌ analog፣ collision፣ drum rack፣ drum synth፣ electronic፣ external instrument፣ impulse፣ instrument rack፣ operator፣ sampler፣ simpler፣ tension፣ wavetable የሚሉ እነዚህ አማራጮች ይኖራሉ። ለምሳሌ እስኪ አሁን ከዚህ ላይ እንሄድና click በማድረግ የፒያኖ ለመምረጥ እሞክራለሁ። እስኪ እዚህ ውስጥ እንግዲህ የተለያዩ አማራጭ ዝርዝር አማራጮችን አስቀምጦልኛል። ለምሳሌ እኔ grand piano ከሆነ የምፈልገው እዚህ በመሄድ double click አደርገዋለሁ። Double click በማደርግበት ጊዜ እዚህ ጋር ያመጣልኛል ማለት ነው። ሌሎችንም በዚህ መንገድ እመርጣለሁ የምፈልጋቸውን instrument ኦች። ትንሽ busy ነው ኮምፒውተሬ ማለት ነው። እዚህ የ MIDI ማለት ነው። ሌሎችንም በዚህ መንገድ በመምረጥ ሙዚቃችን እዚህ ላይ መቅዳት እንችላለን። ለመቅዳት በምንፈልግበት ጊዜ እንግዲህ እዚህ ሁሉን ነገር ካስተካከልን በኋላ እዚህ ጋር click እናደርጋለን። እዚህ የምንፈልገውን መቅዳት እንችላለን ማለት ነው። ለምሳሌ እንደዚህ በዚህ መንገድ እንደዚህ ብቀዳ የ tonic፣ subdominant እና dominant chord ኦችን በ C major ላይ ለምሳሌ ለመቅረጽ ሞክሬያለሁ። እንግዲህ በዚህ መንገድ ያመጣልኛል። ይሄን እንግዲህ አስተካክላለሁ። መጀመሪያ metronome ን ጠብቄ ነው መቅረጽ የሚኖርብኝ። ይህን ከቀረጽኩኝ በኋላ ወደ arrangement እዚሁ ላይ ማስተካከል ስፈልግ ይሄን loop እንደዚህ ማምጣት እችላለሁ። እዚህም በትክክል አንደኛው ባር ላይ ጠብቄ ካላልኩኝ በዚህ መንገድ ቀዳለሁ ማለት ነው። ሌሎችንም በዚህ እንደዚሁ እንቀዳለን። ይኸኛው audio ፋይሎችን ለመቅረጽ ስንፈልግ በዚህ መንገድ እዚህ በራሱ keyboard በራሱ ኮምፒውተሩ ላይ ከሆነ የምንቀርጸው ይህን እንመርጥለታለን። አንድና ሁለት እነዚህ mic ኦችን መምረጥ እንችላለን ማለት ነው። ይህን ከቀረጽን ከጨረስን በኋላ ፋይል ውስጥ በመሄድ ስንጫን እነዚህ live set፣ open live set፣ open recent እነዚህ ነገሮችን አማራጭ ያመጣልናል። ይህን ለምሳሌ save live set፣ ይህን save ምሳሌ file name ሰጥተን save ካላደረግን በዚህ መንገድ save እናደርግና እንሄዳለን። ከታች ኤክስፖርት የቀረጽነውን ከጨረስን በኋላ ሙዚቃችን ቀርጸን ከጨረስን በኋላ ምንድነው የምናደርገው? እዚህ በመሄድ export audio video የሚል አማራጭ ይመጣልናል። እዚህ master የሚለውን መርጠናል። እዚህ ኤክስፖርት የምናደርገውን በዚህ መንገድ እንመርጣለን። Create analysis file፣ እነዚህን አማራጮች እያያችሁ መጠቀም ትችላላችሁ። ምንድን ነው ወደ wave ነው። እዚህ ያለው አማራጭ ደግሞ wave ነው የምንፈልገው፣ MP3 ነው የምንፈልገውን format እዚህ እንመርጥለታለን። የ bit depth ነው የተለመደው በብዛት 16 ነው። እንደ ሙዚቃችን እንግዲህ የምንፈልገውን እንመርጣለን። እዚህም ይኸው rectangular፣ triangular የሚሉ አማራጮች እና እነዚህ አሉ። የምንፈልገውን ከመረጥን በኋላ እዚህ MP3 እንዳስፈላጊነቱ ቀጥታ የምንጭነው ከሆነ፣ ኦንላይን ከሆነ መጫን የፈለግነው wave ቢሆን የተመረጠ ነው። በ wave export እናደርገዋለን። ሁለቱንም at the same time wave ም MP3 አድርገን ኤክስፖርት ማድረግ እንችላለን። በዚህ መንገድ ሁለቱንም እስኪ እንደ አማራጭ ያለው ይህን ኤክስፖርት በምንለው ጊዜ የቀረጽነውን እዚህ ጋር ስም title እንሰጣለን። ይህን ለምሳሌ ባለው ይሄን እንደዚህ ሰጠውኝ save እለዋለሁ። በዚህ መንገድ ኤክስፖርት ያደርግልናል ማለት ነው። ይህን ቪዲዮ ስለተመለከታችሁ እናመሰግናለን። እንግዲህ እያንዳንዱን በጥልቀት በቀጣይ ቪዲዮ በተከታታይ ለማየት እንሞክራለን ማለት ነው። ከወደዳችሁት like አድርጉት። ይህን እንግዲህ ኤክስፖርት አድርጎልናል። ይህን የምንለው እዚህ ጋር እንግዲህ አምጥቶልናል ማለት ነው። በዚህ መንገድ ስለቆያችሁ።